የሚገርማችሁ ነገር የሞተባትን ነገር ሰፈር፣ መንደር ላይ፣ አካባቢ ላይ፣ ቤተሰብ መካከል ላይ ያሉ ሰዎች ሁሉ ቃሬዛውን አበጅተው ሬሳውን አንስተው በቃሬዛው ላይ አስቀምጠው ጠፍረው ጠፍንገው ወደ መቃብር እያቻኮሉ ሲወስዱ፣ ኢየሱስዬ ግን የሚገርመኝ ነገር እዚህ ጋር ታውቃላችሁ፣ ለምንድን ነው ቆይ ታሞ ኢየሱስ ያልመጣው? ከመሞቱ በፊት ታሞ እያለ መጥቶ ለምን አልፈወሰው? ወደ መቃብር እያጣደፉ ሲወስዱት ወደ ከተማው ሲገባ እነሱ ከከተማው ሲወጡ ድንገት ነው የተገናኙት አይደለ? ድካማቸውን ፈልጎ አይመስለኝም ኢየሱስ። የማያምን ጠማማ ልብ ያለው ትውልድ ስለሆነ already አፈር ሊመልሱበት 5 ደቂቃ ነው የቀረው ጉዳዩ፣ ያለቀ ያበቃ ጉዳይ ነው። መጥቶ ግን ቃሬዛውን አሁን የሞተውም ይሁን የተሸከሙ ሰዎች የምታለቅሰውም ሴቲቷ የቃሬዛው መነካት ለነሱ ጉዳያቸው አይደለም። ቃሬዛውንም ነካው። ከዛ ምን አሉ? ቆሙ። ሰዎቹ መንቀሳቀስ እንዳይችሉ በ pattern ቆለፋቸው። እንጨቱን ነክቶ እኮ ነው የምነግርህ። ቃሬዛውን ነክቶ ሰዎቹን ቆለፋቸው፣ አሰራቸው፣ መንቀሳቀስ እንዳይችሉ አረጋቸው። ቃሬዛ በባህሪ አራት ሰው ነው የሚሸከመው። ልክ ነኝ አይደለ? አይ ገጠር ልጅ ስለሆንኩ አውቃለሁ። አራት ሰው ነው የሚሸከመው። እናንተ ከተማ በቃሬዛ አትቀብሩማ? በእንትን አይደለም በመኪና አይደለም የምትቀብሩት? አዎ፣ እኛ ሀገር በቃሬዛ ነው። እና አራቱም ሰዎች እኩል ነው pose ያደረጉት። ኢየሱስ የሞተውን፣ የታሰረውን፣ የተጠፈነገውን ሬሳውን አንተ ጎበዝ እልሃለሁ ምን በል። ሉቃስ ወንጌል ምዕራፍ 7 ከቁጥር 11 እስከ 17። እንግዲህ በዚህ ስፍራ ላይ ሉቃስ ወንጌል ምዕራፍ 7 ከቁጥር 1 እስከ 17 በጣም አጠር ያለች ግልጽ የሆነች መልእክት ጸሐፊው ሉቃስ አስቀምጦልናል። በዚህ ስፍራ ላይ የአንድ ቤተሰብ ታሪክ ነው ያለው። የአንድ ቤተሰብ ታሪክ። የአንድ ቤተሰብ ታሪክ ስላችሁ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እና ስድስተኛ የሌላት single አንድ ልጅ ብቻ ያላት መበለት የሆነች ሴት ቤትና ታሪክ ሉቃስ በጥንቃቄ በተመረጡ ቃላቶች እውነት የሆነ ነገር ጽፎ እናያለን። ክብር ለኢየሱስ ይሁን። ኢየሱስ ድንገት በሚመስል አጋጣሚ ማንም ሳይቀጥረው ከመንፈስ ቅዱስ ጋር ተነጋግሮ የሆነ በቃ ተአምራት መሆን ያለበት ቤትና ቤተሰብ አይቶ ሲመጣ ታያላችሁ እዚህ ስፍራ ላይ። በነጋውም ናይን ወደምትባል ከተማ ኢየሱስ መጣ። ኢየሱስ እንደምታውቁት አንድም ቀን ሰፈር፣ መንደር፣ አካባቢ ላይ ቁጭ ብሎ የሆነ somebody እስከሚመጣ ጠብቆ አያውቅም። ችግረኞች፣ በሽተኞች፣ የታመሙ፣ የታረዙ፣ የተራቡ፣ አንካሶች፣ የማይዘሉ ሽባዎች፣ እውራኖች፣ ዲዳዎች፣ ደናቁርቶች ኢየሱስን ፈልገው መጥተው አያውቁም። ኢየሱስ ፈልጓቸው ይሄድ ነበር። አሁን አንድ ነገር ልንገራችሁ። በጸሎት መትጋት ያቃታችሁ ሰዎች ብትኖሩ፣ መጾም ያቃታችሁ ሰዎች ብትኖሩ፣ ማምለክ ያቃታችሁ፣ ቃል ማንበብ ያቃታችሁ ሰዎች ብትኖሩ ዛሬ መልእክት አለኝ። አትጸልይ አንተ ምን አገባኝ እኔ፣ አትዘምር አንተ ምን አገባኝ እኔ፣ አታንብብ አንተ ምን አገባኝ እኔ፣ አትመን አንተ ምን አገባኝ እኔ። ዛሬ እኔ ማምነው አንድ ነገር ነው። ያለማመንህን ድንበር ኢየሱስ ጥሶ ይሰራዋል። ያለማመንሽን ድንበር ኢየሱስ ጥሶ ይሰራዋል። ኢየሱስ ድንገት walk እያደረገ ወደዚህ ከተማ መጣ። ሲመጣ ኢየሱስ የቀጠረው ሰው የለም፣ ግን መንፈስ ቅዱስ የቀጠራቸው ሰዎች አሉ። ግራ የተጋቡ፣ የተጨነቁ፣ ብዙ ያለቀሱ፣ የጮሁ፣ ከሁሉ በላይ በቁጥር ብዙ ሰዎች ሊኖሩ ይችላሉ። ከሁሉ በላይ ግን የጉዳይዋ ባለቤት ባልቴቷ ሴት የኢየሱስን ልብ ባለበት ስፍራ ነክተዋለች። እና ወደዛ ከተማ ልግባ። ወደዛ ከተማ ስገባ አንድ የተጨነቀች ነፍስ አለች። አንድ ያዘነች ነፍስ አለች። አንድ መጽናናት ያቃታት ነፍስ አለች። አንድ ግራ የተጋባች ነፍስ አለች። እሷን አጽናንቼ እመጣለሁ፣ እምባዋን አብሼ እመጣለሁ ብሎ ነው ኢየሱስ ወደዚህ ከተማ የገባው። ይገርማችኋል። አሁን አንዳንድ ሰው ድንገት ይመስለዋል። ድንገት አይደለም። Because ኢየሱስ ፍጹም ሰው ፍጹም አምላክ ነው። የበራለት ነብይ ነው። ነገ አይደለም ተነገ ወዲያ የሚታየው ነው። ዘላለም የሚታየው ነው። የዘላለም አምላክ ነው። ይሄን አለማየት አይችልም። አየ። የእሷን ጉዳይ ለመፍታት ወደዛ ከተማ ናይን ወደምትባለው ከተማ መግባት ግድ ነው። ኢየሱስ ወደ ከተማው ሲገባ ከከተማ ሊወጡ የተዘጋጁ ሰዎች ገጠሙት። የምነግራችሁ ይቺ ሴት የአይኗ ማረፊያ የሆነ የምትመካበት ተስፋ የምታደርገው ከትዳር ትዳሯ ነው፣ ከልጅ ልጇ ነው፣ ከጓደኛ ጓደኛዋ ነው፣ ከወንድም ወንድሟ የሆነ የአይኗ ማረፊያ ተስፋ አንድ ልጇ ምን ብሎባታል? ሞቶባታል። ዛሬ እግዚአብሔር በሞተባችሁ ነገር ላይ ህይወት ይዘራል። ተስፋ በቆረጣችሁበት በዚያ ጉዳይ ላይ ኢየሱስ ዛሬ ተአምራት ያደርጋል። የሚገርማችሁ ነገር የሞተባትን ነገር ሰፈር፣ መንደር ላይ፣ አካባቢ ላይ፣ ቤተሰብ መካከል ላይ ያሉ ሰዎች ሁሉ ቃሬዛውን አበጅተው ሬሳውን አንስተው በቃሬዛው ላይ አስቀምጠው ጠፍረው ጠፍንገው ወደ መቃብር እያቻኮሉ ሲወስዱ፣ ኢየሱስዬ ግን የሚገርመኝ ነገር እዚህ ጋር ታውቃላችሁ፣ ለምንድን ነው ቆይ ታሞ ኢየሱስ ያልመጣው? ከመሞቱ በፊት ታሞ እያለ መጥቶ ለምን አልፈወሰው?
ወደ መቃብር እያጣደፉ ሲወስዱት ወደ ከተማው ሲገባ እነሱ ከከተማው ሲወጡ ድንገት ነው የተገናኙት አይደለ? ድካማቸውን ፈልጎ አይመስለኝም ኢየሱስ። የማያምን ጠማማ ልብ ያለው ትውልድ ስለሆነ ምናልባትም ታሞ ተፈውሰሃል ብሎ ቢል አይ ጉንፋን ነው፣ ታይፈስ ነው፣ ታይፎይድ ነው ምናምን ብለሽ ስለምትይ እኮ ነው። የአንዳንድ ሰዎች ነገር ያልተፈወሰው ለምን እንደሆነ ታውቃላችሁ? ችግሮቻችሁን በጣም አክብዳችሁ እንድታከብሩት አልፈልግም፣ ግን ለችግሮቻችሁ ራሱ ዋጋ መስጠት አለባችሁ። ሰው ለችግሩ ዋጋ ሲሰጠው ነው፣ የዋጋውን ልክ ሲያቅ ነው እግዚአብሔር መጥቶ ያንን ነገር የሚፈውሰው። አግኝታችሁኛል? ነገራችሁ እንዲፈወስ ትፈልጋላችሁ? ለዛ ነገራችሁ ዋጋ ስጡታ። ግን ደግሞ ጌታ እንደሚችል፣ ግን ደግሞ ጌታ እንደሚሰራ እርግጠኛ ሁኗ። ዛሬ ግን አትሁኑ። ያለማመናችሁን ድንበር ኢየሱስ ጥሶ ይሰራዋል እያልኳችሁ ነው። እና ተሸክመው ወደ መቃብር እያፈጠኑ ሲወስዱ 20 ጉዳይ ቀረው፣ ሩብ ጉዳይ ቀረው፣ 10 ጉዳይ ቀረው፣ 5 ጉዳይ ቀረው ሲሉ ኢየሱስ መጣ። 13ኛው ቁጥር ላይ ታቻል። ድንገት ኢየሱስ መጣና ማለፍ ይችላል፣ መቆም ይችላል፣ ማዘዝም ይችላል። ሁሉንም አላደረገም። አንድ ነገር አደረገ ኢየሱስ። ቀርቦም ቃሬዛውን፣ ቆይ የሞተ ነገር እኮ ነው የጫኑት። Already አፈር ሊመልሱበት 5 ደቂቃ ነው የቀረው ጉዳዩ ያለቀ ያበቃ ጉዳይ ነው። መጥቶ ግን ቃሬዛውን፣ አሁን የሞተውም ይሁን የተሸከሙ ሰዎች የምታለቅሰውም ሴቲቷ የቃሬዛው መነካት ለነሱ ጉዳያቸው አይደለም። ጉዳያቸው ምንድን ነው? በእውነት እሱ የእግዚአብሔር ልጅ ከሆነ፣ ፍጹም ነቢይ ከሆነ ሬሳውን መቀስቀስ ነው። ኢየሱስ ምን ነክቶት ነው ታዲያ ሬሳውን ትቶ ቃሬዛውን የነካው? የሞተውን ሬሳውን ትቶ ቃሬዛውን የሚያስነካው ነገር ምን መጣ? አንብቡት። ቀርቦም ቃሬዛውን ነካው ነው የሚለው፣ ሬሳውን ነካው አይልም። ታውቃላችሁ፣ የተሸከሙት ወደ መቃብር እያፈጠኑት ያሉ ሰዎች በሙሉ እምነት የጎደላቸው ናቸው። ጌታ ኢየሱስ ክርስቶስን ፈጽሞ የማያውቁ ሰዎች ናቸው። ቢያውቁ እንኳን ለመቀበል የሚቸገሩ ሰዎች ናቸው። ስለዚህ ጌታ ማድረግ ያለበት አንድ ጉዳይ ነው። ቃሬዛውን ምን ማለት መንካት። Okay፣ ይወቁትም አይወቁትም ጌታ ኢየሱስ ክርስቶስ አንድ ጊዜ ያዙት፣ አቁሙት፣ ለዚህ ጉዳይ ልጸልይ፣ እዚህ ብላቴና ላይ እጄን ልጫን ለምን አላለም ብላችሁ ያላችሁኝ እንደሆነ ሰዎቹ ምንድናቸው ብያቸዋለሁ? የማያምኑ፣ ቢያምኑም እንኳን የእሱን አገልግሎት የማይቀበሉ ሰዎች ናቸው። ስለዚህ ድንገት እንደዚህ አይነት ቀጭን ትእዛዝ ቢያስተላልፍ እርግጠኛ ሆኜ የምነግራችሁ እነኚህ ሰዎች ሊሳደቡ ይችላሉ፣ ሊደባደቡ ይችላሉ፣ የሆነ ነገር ሊያደርጉ ይችላሉ። So አሁን ኢየሱስ ምን አደረገ መሰላችሁ? ልክ ቃሬዛውን በነካው ጊዜ ሰዎቹ pause አደረጉ። አልሰማችሁኝም? ኢየሱስ ቃሬዛውን በነካ ጊዜ ሰዎቹ ሁሉ ምን አሉ ይላል? ቆሙ። ስታነቡ እዛ ጋር በጥንቃቄ አንብቡ። ቁም አለው ብላችሁ እንዳታነቡ። ቆመ ይልና ከዛ dot አለ። ከዛ አለውም ነው የሚለው እንጂ ቁም አለው አይልም። በደንብ ይዩት እሱን ቦታ አግኝታችሁኛል። ቃሬዛውንም ነካው። ከዛ ምን አሉ? ቆሙ። ሰዎቹ መንቀሳቀስ እንዳይችሉ በ pattern ቆለፋቸው። እንጨቱን ነክቶ እኮ ነው የምነግርህ። ቃሬዛውን ነክቶ ሰዎቹን ቆለፋቸው፣ አሰራቸው፣ መንቀሳቀስ እንዳይችሉ አረጋቸው። ቃሬዛ በባህሪ አራት ሰው ነው የሚሸከመው። ልክ ነኝ አይደለ? አይ ገጠር ልጅ ስለሆንኩ አውቃለሁ። አራት ሰው ነው የሚሸከመው። እናንተ ከተማ በቃሬዛ አትቀብሩማ? በእንትን አይደለ በመኪና አይደለም የምትቀብሩት? አዎ፣ እኛ ሀገር በቃሬዛ ነው። እና አራቱም ሰዎች እኩል ነው pause ያደረጉት። ቃሬዛው ላይ ስላለው ሬሳ ሳይሆን ቃሬዛውን የነካው ቃሬዛውን ስለተሸከሙ ሰዎች ነው። ቃሬዛውን ምን እንዲሆኑ? እንዲታዘዙ። ምን ብለው እንዲታዘዙ? ቆመው ኢየሱስ ጉዳዩን እስኪጨርስ እንዲጠብቁት። አለበለዚያ ለዚህ ሰው ልጸልይ አንዴ አቁሙት ቢል ረፍዶብናል ብለው ወደ ጉድጓድ ነበር የሚያፈጥኑት። አሁን ግን መፍጠን እንዳይችሉ ያዘ፣ speed ኣቸውን ገታው። ዛሬ ልንገራችሁ በጌታ በኢየሱስ ስም እግዚአብሔር የተጨነቃችሁበትን፣ ያለቀሳችሁበትን፣ ግራ የተጋባችሁበትን ያንን ጉዳይ ዛሬ በተአምራት እጁ ይነካዋል። እረ በኢየሱስ ስም የኔን ነገር በተአምራት እጁ ይነካዋል። በነካው ጊዜ ቆሙ። ከዚያም ኢየሱስ የሞተውን፣ የታሰረውን፣ የተጠፈነገውን ሬሳውን ቁጥር 15 ላይ አንተ ጎበዝ እልሃለሁ ምን በል። እኮ ሞኝነት ነው የሚመስለው። የሞተን already የደረቀ የሸተተን ነገር ለቀብር ምናምን ጉዳይ የቀረውን ነገር እልሃለሁ ተነስ። ደግሞ ሬሳን የሚያህል ነገር የደከመ እኮ አይደለም፣ ተስፋ የተቆረጠበትን ነገር አንተ ጎበዝ ብሎ መጥራት ይከብዳል፣ ይከብዳል። ለነገሩ ኢየሱስ ነው። አላዛርን በመቃብሩ አናት ላይ ቆሞ አባት ሆይ ስለሰማኸኝ አመሰግንሃለሁ አለ አይደለ? ከዛ አላዛር ሆይ እልሃለሁ ምን በል እና የሚገርማችሁ አንደኛ ቀን ሊሆን ይችላል፣ ሁለተኛ ቀን ሊሆን ይችላል፣ ሶስተኛ ቀን ሊሆን ይችላል ለቀብር ሰዎች የወጡበት። ነገር ግን ብላቴናው ከሞተባት ሰዓት ጀምሮ እያዘነች እያለቀሰች መጽናናት ያቃታትን ያችን ነፍስ አገኛት ጌታ።
እቺ የምታለቅሰዋ ሴት በጣም ኢየሱስን አንሰፍስፈዋለች፣ በጣም አሳዝነዋለች። እሷም ብሎ ነው ወደዛች ከተማ የገባው። የመጀመሪያውን ተአምራት ቀጥሎ ብዙ ተአምራቶች እያደረገ ይሄዳል። አጋንንቶች ሲያስወጣ፣ ሰዎችን ሲፈውስ፣ ደውያንን ሲያድን ታያላችሁ። ግን የመጀመሪያ ወደዛ ከተማ ሲገባ ያገኛት እቺን ሴት ነው። ይግረማችሁ። አንተ ጎበዝ እልሃለሁ ተነስ ካለው በኋላ ብላቴናው ምን አለ ይላል? ተነስቶ ተቀመጠ። ይሄ ተአምር እኮ ነው። በዛ ሁሉ ደቂቃ እነኛ pause የተደረጉ ሰዎች አልተንቀሳቀሱም። ከዚያ በኋላ ኢየሱስም ብድግ አደረገና እናቲቱን እንዲህ አላት፣ አይቷትም ይላል አዘነላትና አይዞሽ አታልቅሺ አላት። Wow! መጽናናት ያቃታት ነፍስ አለች። መጽሐፍ ሲናገር እነሆ ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም ተብሎ ተጽፏል። መጽናናት ያቃታት ነፍስ ካለች፣ እየተጨነቀች ያለች ነፍስ ካለች፣ ግራ የገባው ነፍስ ካለ፣ የኔ ነገር የኔ ነገር እንዴት ይሆናል የሚል ሰው ካለ ያንተ ነገር መልካም ይሆናል። ያንተ ነገር መልካም ይሆናል። ያንተ ነገር መልካም ይሆናል። አይዞሽ አታልቅሽ ያለና ለእናቲቱ ሰጣት። እናቲቱን በእቅፏ ይዛ ማመን ያቅታታል መቼም የሞተ ቀናት ሙሉ ያለቀሰችበትን ጉዳይ እንደዚህ ቀስቅሶ በእጇ ሲሰጥ ቁጥር 13 ላይ ባያት ጊዜ ይልና ምን አለ? ማለት እስከ ዛሬ አልታያችሁም እያልኳችሁ አይደለም። ከእግዚአብሔር ዓይን የተሰወረ የለም። መጽሐፍ ሲናገር የእግዚአብሔር ዓይኖች ይልና ከላይ ከሰማይ ከጸባዖት በምድር የሚኖሩ አህዛቦችን ሁሉ እንደ ገንቦ ጠብታ ይመለከታቸዋል ይላል። አሁን እኮ እኛ ምንም ነን። አሁን የሆነ ሰውዬ ፊት ላይ በጣም እንደው በቃ እንደዚህ ተወጥረ ምናምን ተነፋፍተ ለመታየት የምትፈልግ ሰውዬ አንተ በእግዚአብሔር ዓይን ስትት ምንም እኮ የምድርን አሕዛብ ሁሉ እንደ ገንቦ ጠብታ ይመለከታቸዋል ነው የሚለው። ከእግዚአብሔር ዓይን የተሰወራችሁ ማናችሁም የላችሁም። ጽድቅም ቅድስናም ይኑራችሁም አይኑራችሁም፣ ግን አንድ መልእክት አለኝ ዛሬ በጌታ በኢየሱስ ስም። ኢየሱስ በሚራራ ልቡ ያያቸዋል እያልኳቸው ነው። በሚያዝነው ልቡ ያያቸዋል እያልኩ ነው። ያ ቀናት፣ ወራት፣ ሳምንታት ያስቆጠረው ጉዳይ ላይ ዛሬ እጁ ትመጣለች። ክብሩ ይመጣል፣ ጸጋው ይመጣል፣ ኃይሉ በኃይል ይገለጣል። እነኚህ የማያምኑ ቢያምኑ እንኳን ለመቀበል የሚቸገሩ ሰዎች ቢያውቁትም ባያውቁትም ስለማይታዘዙለት ብቻ የተአምራቱን ሰዓት እስኪፈጽም pause ያደረጋቸውን ሰዎች ብላቴናውን ተቀብሎ አይዞሽ አታልቅሽ ብሎ ካሳቀፋት በኋላ መልሶ play ሲላቸው ተንቀሳቀሱ። ተሸክሞ የመጡ ሰዎች ኢየሱስ ክርስቶስ ጌታ ነው። ታስሮ ታዝሎ የመጣው ሰውዬ ተራምዶ ሲሄድ pause ተብሎ የቆሙ ሰዎች በመገረም በመደነቅ የተናገሩት አንድ ነገር አይገርማችሁም? በእውነትም በመካከላችን ምን አለ? በጌታ በኢየሱስ ስም ዛሬ እግዚአብሔር በሕይወታችሁ ላይ የሚታይ የሚዳሰስ የሚጨበጥ ነገር ያደርጋል። በእውነት ታላቅነቱን ትመሰክራላችሁ፣ ታላቅነቱን ትናገራላችሁ። በእውነት ይሄ የእግዚአብሔር እጅ ነው ትላላችሁ። በእውነት ይሄስ የእግዚአብሔር ኃይል ነው ትላላችሁ። በእውነት ይሄስ የእግዚአብሔር መንፈስ ነው ትላላችሁ። እንግዲያው እዚህ ያላችሁ እዛ ነገራችሁ ይነካ። በሀገር ውስጥ ከሀገር ውጭ፣ በከተማ በገጠር፣ በአደባባይ በጓዳ ያለው ነገራችሁ ይነካ። እግዚአብሔር ነገራችሁን ነክቶ ያሻግራችሁ፣ ነገራችሁን ነክቶ ያሳልፋችሁ፣ ነገራችሁን ነክቶ ያስመልጣችሁ። ታስታውሱታላችሁ ዮሐንስ 5 ላይ ያለው ሰውዬ 38 ዓመት ሙሉ የአንድ አልጋ ባለቤት ነው። ሌላ ንብረት የለውም። አድራሻው አንድ ቦታ ነው። አንድ ቦታ ቤተሳይዳ በምትባል ደጃፍ ላይ ግብር ይክፈልበት አይክፈልበት 38 ዓመት እርግጠኛ አይደለሁም። እመኑኝ ቢኖርበት መንግስት እንኳን ቢያወራርድበት already ተከፍሎለታል። መጣና ልትድን ትወዳለህ ሲለው እንዴ አዎ ተገኝቶ ነው ይሄ ነበር የሚያስፈልገው ሰውየው። ምክንያቱም ፈውሱ ነው የሚያስፈልገው። ህይወት ታሪኩን ያወራለት የኔ ጌታ እኔ እናንተ ብትሆን እኮ ዳኒ አንሰማው አንሰማው። ዝም በል እባክህ፣ ስላንተ እኔ ነኝ የማውቀው፣ እኔ እኮ ነብይ ነኝ አይደለ? አዎ እንደዛ እኮ ነው የምንለው። እኔ ነብይ ነኝ፣ ዝም በል አንተ። እንኳን አንተ ፊት ለፊት ያለውን ሰውዬ ከአንተ ጀርባ ያለውን ነገር እኔ አውቃለሁ አይደለ? ግን ኢየሱስ እንደዛ አላለ። እሺ አለ፣ ሰማው። ያወራል ሰው ሰዓት እንዳወራ አላውቅም። ያወራል ያወራል ያወራል። የሚያወራው ሁሉ ግን ችግር ነው። የተወለደበትን family፣ የተውትን ቤተ ዘመዶቹን፣ አብሮ አደግ ጓደኞቹ፣ ከሰው ሁሉ እንደወጣ፣ ከመቼ ጀምሮ በሽተኛ እንደሆነ፣ ስንት አይነት ሐኪሞች እንዳዩት፣ የባህል የሳይንስ መድኃኒት የተጠቀመውን የገጠመውን ሁሉ ነገር የመጨረሻ አምጥተው ሲሰለቻቸው ተስፋ ሲቆርጡ እዚህ ቤተሳይዳ ደጃፍ ላይ አምጥተው ጣሉኝ። እዚህ ስመጣ ደግሞ የማየው ነገር ከማዶ ላይ የሆነች ኩሬ አለች። ይቺ ኩሬ ደግሞ ከቀኑ 5 ሰዓት ላይ ቀትር አካባቢ ላይ መልአኩ ይመጣል፣ ያናውጣታል።
በዚያ ሰዓት የፈጠነ አቅም ያለው፣ ጉልበት ያለው፣ ዘመድ ያለው፣ ገንዘብ ያለው ፈጥኖ ሲገባ ተፈውሶ ይወጣል። ለምጻም ሲነጻ አይቻለሁ፣ ሽባ ሲዘል አይቻለሁ፣ እውር ሲበራ አይቻለሁ፣ ደውያን ሲፈወስ አይቻለሁ። እኔ ግን አለው 38 ዓመት ሙሉ የበይ ተመልካች ሆኛለሁ። የኔ ጉዳይ በቃ በእግዚአብሔር ዘንድ አይታይም። ፋይሌን ማን እንደከለከለው አላውቅም። የጉዳዩ ባለቤት እኮ አጠገቡ ነው ያለ። የኔ ኢየሱስ ሰማው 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 ጨረሰ። ልክ ሰውየው መጨረሱን ሲያረጋግጥ በላለው አልጋህን ተሸከምና። የመልአኩ መምጣት አያስፈልግም። የውሃው መናወጥ አያስፈልግም። የእግዚአብሔር ሰው የሆኑ ቤተ ዘመዶች፣ ጓደኞች፣ ወዳጆች መጥተው ምናምን ማጀብ አያስፈልግም። የሚያስፈልገው አንድ ነገር ነው አለው፣ አልጋህን ተሸክሞ መሄድ። የተቸገራችሁበትን ጉዳይ፣ የከበዳችሁን ጉዳይ ማጅራታችሁ ላይ ተቀምጦ በናዝሬቱ ጌታ በኢየሱስ ስም አላንቀሳቀስ ያለውን የሰማይ አምላክ የእግዚአብሔር እጅ ዛሬ ያንከባልለዋል። ይህ ሰውዬ አልጋውን ተሸክሞ የመሄዱ ምክንያት ግን ዝም ብዬ ሳስበው የገባኝ አንድ ነገር ነው። ሰውየው 38 ዓመት ሙሉ በአንድ ጎኑ እንደተኛ፣ ከአንድ አልጋ እንዳልተነሳ ምድር፣ አገር፣ ከተማ ሁሉ ያውቀዋል። ስለዚህ 38 ዓመት የተኛ ሰው አይደለም። ጎኑ የጎረበጠ አልጋው የጎረጎደ ቀርቶ 2 ቀንና 3 ቀን ያለማቋረጥ አልጋ ላይ ያረፈ ሰው ራሱ እርግጠኛ ነኝ፣ እመኑኝ፣ ይደክማል፣ ይዝላል፣ resistance ያጣል። እንኳን ታሞ በጤና እንኳ ተኝቶ ሰው ይደክማል። ድካሙ ወዴት እንደሄደ፣ ሰላሙ እንዴት እንደተመለሰ ቅጽበታዊ የሆነ ተአምራት ነው የሆነበት። ያ የደከመው ሰውዬ፣ ራሱን አንቀሳቅሶ በዛች ኩሬ ውስጥ መግባት ያልቻለ ሰውዬ፣ ከፈውሱ ጋር ለመገናኘት ዓመታት ያስቆጠረው ሰውዬ አልጋውን ተሸክሞ ተነሳ። ከዛ ወደ ገጠር አይደለም ወደ ከተማው አደባባይ ነው የሄደው። ለካ አልጋህን ተሸክመ ሂድ ሲለው ጌታ ኢየሱስ የሚረሱት ሰዎች ስላሉ ነው። የሚዘነጉት ሰዎች ስላሉ ነው። ትላንትና ያዩት ማንነቱ ፀሐይ፣ ውርጭ፣ ዝናብ፣ አቧራ የተፈራረቀበት ሰውዬ ከ micro second በኋላ ቅጽበታዊ የሆነ ፈውስ በሰውነቱ ላይ ሲያልፍ መላው ማንነቱ ተቀይሯል። ያ የጎረበጠው ፊቱ፣ ያ የጠቆረው ፊቱ፣ ያ የሆነ አመዳም የመሰለው ማንነቱ totally ተቀይሯል። ስለዚህ የሚያዩት ሰዎች ሁሉ የእግዚአብሔር ስራ መሆኑን እንዲያውቁ፣ መቼም አልጋው ተቀየረ አልላችሁ፣ በእርግጠኝነት የምነግራችሁ የተቀየረው ሰውየው ነው። አልጋው ስለማይቀየር አልጋውን ተሸክሞ በሄደበት ከተማ፣ በገባበት ሰፈርና መንደር ሰውየው እሱ መሆኑን እርግጠኛ ይሆናሉ። አላገኛችሁኝም? እሺ፣ ያ ከእናቱ ማህፀን ጀምሮ ሽባ የነበረውን ሰውዬ ታስታውሳላችሁ? ቤተሰቦቹ አውጥተው እኮ ነው የጣሉት። አውጥተው የራስ ጉዳይ ብለውታል። ግን ከተፈወሰ ያ ተአምራት ከመጣ በኋላ ጴጥሮስ ነው አይደል? ብርና ወርቅ የለኝም፣ ያለኝን እሰጣለሁ። እሱም የናዝሬቱ ኢየሱስ ነው። በናዝሬቱ ጌታ በኢየሱስ ተነሳና ተመላለስ አለው። ተዘልሎም ተነሳ፣ ቁርጭምጭሚቱም ጸናች። እያመለከም እየዘመረ ወደ መቅደስ ገባ ይላል። መቅደስ by the way የተከለከለበት ቦታ ነው። በዚያን ዘመን እንደዚህ አይነት ነቀፌታ ያለባቸው ሰዎች መቅደስ ገብተው እንዲያመልኩ እድል አይሰጣቸው። So ታውቃላችሁ፣ ይህ ሰውዬ ወደ መቅደስ ገባ። መቅደስ አምልኮውን ጨረሰ። ከዛ ወደ ከተማው አደባባይ መውጣት ፈለገ። ወደ ከተማው አደባባይ ሲወጣ እኔና እናንተ ብንሆን እነኛ ቤተ ዘመዶቻችንን ዘር ማንዘሮቻችንን ፈልገን የምስጋና ፕሮግራም አውጡ ለማለት ነበር የምንሮጠው። አልደረሱለትም። ህመሙን፣ ስቃዩን፣ ችግሩን ጨመሩበት እንጂ አልቀነሱለትም። ወደ አደባባይ በአንድ ጊዜ ወጥቶ ወንጌል ስርጭት ነው የጀመረው። እመኑኝ። ልክ ይሄኛውም ዮሐንስ ወንጌል ምዕራፍ 5 ላይ ያለው የ38 ዓመቱ የአልጋ ቁራኛው አልጋውን ተሸክሞ ወንጌል መስበክ ነው የጀመረው። ሰውየው ባይናገር እንደኔ አፈ ኮልታፋ ቢሆን እንኳን የተሸከመው አልጋ አፍ አውጥቶ አግኝታችሁኛል እንዴ? ይሄ ቤተሳይዳ ደጃፍ ላይ ወድቆ የነበረው፣ ተጥሎ የነበረው፣ ለ38 ዓመት ሙሉ የአልጋ ቁራኛ የነበረው ሰው እንዴት ሊሆን ይችላል ይላል። ይሆናል። በገባችሁበት ከተማ ሁሉ ዛሬ በጌታ በኢየሱስ ስም ከምትካፈሉት ከእግዚአብሔር መንፈስ የተነሳ፣ ከጠበቃችሁት ጌታ የተነሳ ዛሬ እንግዳ ነገር በቤታችሁ ላይ ይሆን፣ በህይወታችሁ ላይ ይሁን፣ በኑሯችሁ ላይ ይሁን። የእስራኤል ቅዱስ እግዚአብሔር አሁን ያስገርማችሁ፣ አሁን ያስደንቃችሁ። ቁጥር 16 ላይ ፍርሃት እንደነገሰባቸው፣ እንደተጨነቁ፣ ግራ እንደተጋቡ ምናምን ያወራል። ሁሉም ፍርሃት ያዛቸው፣ ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። እመኑኝ፣ እግዚአብሔር ከሱ የሆኑትን እውነተኛ ነቢያቶች ካስነሳላችሁ ምድር ታርፋለች። ለምድርም ለሕዝብም ጉብኝት ይሆናል። ዘንድሮ የተቸገርነው ተቀላቅሎብን እኮ ነው፣ ተቀላቅሎብን። እግዚአብሔር የውስጥ አይናችሁን ያብራላችሁ። ኧረ እንደው እንዲህ ብዬ ቀናው፣ ከፍ አድርጉ ሁለት እጆቻቸውን በጌታዬ በኢየሱስ ስም ከዚህ ቀን ጀምሮ መንፈሳዊ አይኖቻችሁ በድንቅና በተአምራት ይከፈትላችሁ። መንፈሳዊ ጆሮቻችሁ በድንቅና በተአምራት ይከፈትላችሁ፣ ይከፈትላችሁ፣ ይከፈትላችሁ።